ከአብርሽ ጋር ይታረቃሉ። ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትውጠኝም። በዚህ ቀርቶ በዚህ ብታረድ አላደርገው።
ለምን?
አንድ ጥያቄ ልጠይቅሽ። አንቺ ታያለሽ፣ ይህን ህይወት ፈልገሽዋል? ወደሽዋል? ወደሽዋል?
ቆይ እንደሱ
አብርሃም ተረጋጋ። አብርሃም ተረጋጋ።
ምንም አታመጣም።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬም በአብርሽ፣ በዳኒና በጽጌ፣ በሜሪ፣ በአብርሽ ነው የመጣሁት ማለት ነው። እንግዲህ የአብርሃም መጨረሻ ትናንትና ይቅርታ ጠይቀው ነበረ። ሜሪ ይቅርታ ጠይቃ ከሩታ ጋር እንደምታስታርቀው፣ ሰላም እንደሚፈጥሩና እንደሚታረቁ፣ ወደ ቤታቸው እንደሚገቡ ነግራን ነበር ያለቀው። እንግዲህ ያው አብርሃም ዳኒ ሩታን ደብቋት ነበረ። ግን እንግዲህ ዛሬ ደግሞ ያው ሜሪ ፈልጋ አግኝታቸዋለች እና ልታስታርቃቸው አብርሃምና ጽጌን ይዛ ብትመጣ ዳኒና ሩታ በአንድ ቤት ውስጥ ተገኝተዋል ማለት ነው። እና ይሄንን ምን ትሉታላችሁ? ምክንያቱም ሩታ ከዳኒ ጋር የመሆን እንትን አላት ማለት ነው፣ ፍላጎት አላት ማለት ነው። እና አንድ ላይ መሆኑ ፍላጎት ስላላት ነው እንደዚህ አብርሃምን እንትን የምትለውና እንግዲህ አብርሃምን ማየት አልፈልግም አይደለም በፊት ለፊት በአንገቴ ቀርቶ በጀርባዬ ያኔ በማጅራቴ ቢያርዱኝ ራሱ ከአብርሃም ጋር ልሆን አልችልም ማለች ማለት ነው። እንግዲህ የምንድን ነው የወለዱት ይጥፋ ነው የሚባለው፣ የምን ያሉት ከሚጠፋ ነው የሚባለው። በእናታችሁና በጣም ታሳዝናለች ሩታ በእውነት። እንዴት አርጎ ነው ይሄ ዳኒ የሚባል ልቧን የቀየረው? ከዳኒ ጋር ከአብርሽ እንዴት አርጎ ነው በቃ እንደ እባብ ተሹለክልኮ እንደምንም ብሎ እንግዲህ አጣላቸው ማለት ነው። በእውነት እኔ እስከ ዛሬ እንደዚህ ይጣላሉ እያስቤ አላቅም ማለት ነው። በጣም እኮ ነው አብርሃምን የምትናገረው እና አስጠላኸኝ፣ ደበርከኝ፣ አልፈልግህም፣ ከአንተ ጋር የኖርክበትን ቀን ረግመዋለሁ፣ አንተን ያወቅኩበትን ቀን ረግመዋለሁ፣ ያስጠላኛል እያለችው ነበር ማለት ነው። እና ረ የስላሴዎች አለው ሩታ የምን ሆነሽ ነው? በእውነት በጣም ያሳፍራል። እኔ ከአንቺ ይህን አልጠብቅም። አንደኛ አብሮሽ የኖረ ሰው ነው አብርሃም። በአብርሃም ብዙ ነገር አይተሻል። አብርሃም ላንቺ ምን እንደሆነ ብዙ በሚዲያው ራሱ ያለን ሰዎች እናውቃለን ማለት ነው። እና አንቺ እኮ ምንም ነበርሽ፣ ምንም ምንም ማለት ነው። አብርሃምን ካገኘሽ በኋላ ነው እዚህ እንደዚህ የደረሽው እና ለማንኛውም ለአንቺ የጠቀመሽ የፍቅርና የአብርሃም መጣላት ነው እንጂ መጀመሪያ አንቺ ምንም ነሽ፣ ማንም አያውቅሽም ነበር ማለት ነው። እና ስለዚህ አንዳንዴ ዋጋ የከፈሉልን ሰዎች በዚህ ልክ እንትን ማለቱ ጥሩ አይደለም። ዳኒማ ደስታው ነው። ዳኒ ደስታው ነው። ዳኒ በጣም ደስተኛ ነው በዚህ ሰዓት። በቃ የና እኔ ትናንትናም ብያለሁ፣ ዳኒ በጣም ነው ጥል የሚወደው፣ ረብሻ ይወዳል፣ ግርግር ይወዳል። ብቻ ይሆናል አይደለ? ሰላም ያለበት ቦታ ዳኒ አይወድም፣ አይመቸውም። የሚወደው ሁልጊዜ ግርግር ያለበትና ጸብ ያለበት ቦታ ነው። ወይ እኮ ከጸቡ አይጋራም፣ ወይ እጁን አይሰነዝርም። ዝም ብሎ ሴት ሲያወራ በመሀል ይጠልቅና እንደ ሴት ያወራል ማለት ነው። ዝም እንኳን ማለት አይችልም። እና እንደዚህ አይነት ወንዶች ደግሞ ወንዶች አይደሉም። እንደው እናት ተሳስታ እንግዲህ ልጁን አንስታ ይሆን እላለሁ አንዳንዴ። እና ለእኔ ዳኒ እኔ እንጃ ብቻ አላውቅም። እውነት ዳኒም በጣም ነው የምጠላው ማለት ነው። ምክንያቱም ለዳኒ ለአብርሽና ለሩታ መጣላት ዳኒ ነው ይህን ሁላ ሚና የተጫወተው ማለት ነው። ሩታን ከቤት ድረስ መጥቶ ወሰዳት አንድ በሉ። ከዛ በኋላ ደግሞ አሁን ቤት ተከራይቶ ለብቻው እንግዲህ ይዟት በአንድ ቤት ውስጥ ተገኘ ማለት ነው። ሩታ ግን በዚህ ልክ እንደዚህ ትወርዳለሽ ብዬ አላስብም። ረፊ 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 እያለች ጽጌን ራሱ በቃ ላል ጽጌ እንደዛ ረፊ ረፊ ስትል እኮ በጥፊ ብትልሽ ምንም አታመጭም ነበረ። ግን ያው እሷ ነገሮችን ለማሳለፍ ስለፈለገች ነው እንጂ አይገርምሽም? ጽጌን አትችያትም። ባለፈው አይተንሻል እኮ በጥፊ ልሳሽ ነው ሄደችውና ለማንኛውም ጽግሻ እንግዲህ ታግሳ እንበዋ ራሱ መጥቶ ነበረ፣ ግን ታግሳ መለሰችው ማለት ነው። አንዳንዴ እንባችሁን ዋጥ የምታረጉት የለም ልክ እንደዛ ማለት ነው። እውነት ዳኒ በጣም ነው የሚያሳፍረው። እንግዲህ ሜሪ ሚስቴ ናች ሲል ነበር። ይቺ ናት ሚስቴ ብሎ ለጽጌ አስተዋውቃችኋለሁ ብሎ የዳኒ ሚስት ተብላ ነው ለእኛም የተዋወቅ ነው ማለት ነው። ድራማው በጣም አሪፍ ድራማ ነው።
እና ያው ተዋናይ ይፈልግ ነበረ እንጂ አሪፍ ድራማ ይወጣው ነበረ፣ ግን መጨረሻውን አስጠላበት ማለት ነው። ወደዳችሁም ጠላችሁም አብርሽና ሩታ የሚታረቁ ይመስለኛል። ምክንያቱም አብርሃም ቅልብ ነው ያለውና አሁን ነገ ተቅለስልሳ በቃ አብርሽ ይቅርታ ብትለው ይቅር እንደሚላት እርግጠኛ ነኝ ማለት ነው። ምክንያቱም ማንም አያዋጣትም ከአብርሽ ውጭ ደግሞ የሚችላትም የለም ሩታን ማለት ነው። በእውነት እውነት ግን እኔ እንጃ በኢየሱስ በጣም ነገሯ ከአፏ የሚወጣቸው ነገሮች በጣም ከባድ ናቸው። እንግዲህ ለአብርሽ ይሄ ከተገባው ምን ይደረጋል? አብርሽም እሺ ከኔ ጋር መኖር ትፈልጊያለሽ፣ ይሄን ህይወት ትፈልጊዋለሽ ብሎ ጠይቋት ነበረ። አልፈልገውም አለችው። በቃ አትፈልጊውም? አዎ አልፈልገውም አለች። እንግዲህ ተነስቶ ወጥቷል ማለት ነው። ከዛ በኋላ ጽጌና ሩታ ደግሞ ለራሳቸው ተጣሉ ማለት ነው። አንቺ ነሽ የትዳሬ መንስኤ አላለችም፣ ሲጀመር ጀምሮ አላለችም። ሲጀመር አንቺ ራስሽ ነሽ እንጂ እንዴ አታምኚውም። አብርሃምን ስለማታምኚው ነው። አንዳንዴ ሰውን ከሰው ጋር አሌህ ማለት ራሱ ጥሩ አይደለም። እሷ እኛ ብዙ ነገር አይተናል፣ ምንም ነገር እንደሌላትም ተናግራለች። እንግዲህ መቼም በሚዲያ ቢሆንም ያው ያስታውቃልም ደግሞ ግን እሷን ለማጽናናት በእለቱ ዳኒ ለዳኒ ያለኝ ፍቅር ምናምን ተሰምቶኛል ምናምን እያለች ታወራ ነበርና ያንን ለማጽናናት ብሎ ነው አብርሃም እንግዲህ እሷን የቀረባት እንጂ አብርሃም ሩታን ሳይፈልግ ወይም ሩታን አይፈልጋትም ማለት አይደለም። ግን ሴት ነችና አይዞሽ ለማለት እንደ ወንድሟ ለማጽናናት ነው ከጎኗ የቆመው። እና ሩታና ዳኒ ደግሞ በዚህ አጋጣሚ እንግዲህ ያው የነበራቸውን የበፊታቸውንም case ኡንም ስለማናቅ ወደ ድሯቸው ተመለሱ ማለት ነው። ግን በጣም ነው የሚያሳፍረው። በዚህ ልክ አብርሃምን ትናገሪዋለሽ ብዬ አላስብም ነበር ማለት ነው። ሩታ ባልኮ ክብር እኮ ነው፣ በእውነት ክብር ነው። ምን አስበሽ ነው እንዴ? ትንሽ እንኳን አትጠነቀቂም እንዴ? እንደዚህ እኮ የተናገርሽው ሚዲያ ላይ ይለቀቃል እኮ። ምን አስበሽ ነው እንደዚህ? ብቻ አላቅም። እንግዲህ አብርሽ ልቦና ይስጥህ። እኔ ነግሬህ ነበርኩ ትናንትና፣ ሁሉንም ትተሃቸው ከፍቅር ጋራ ኑሮህን ቀጥል አብርሽ፣ ማንንም አትስማ፣ ለአንተ ፍቅርና ፍቅር ብቻ ነች ብዬ ነበረ። እንግዲህ አብርሽ አልሰማኝም ማለት ነው። ይሄው ዛሬ የደረሰብህን አንተ ታውቃለህ። ስለዚህ ስልህ ማለት ነው። ስለዚህ ስልህ ወደ ፍቅር ተመለስና ከፍቅር ጋር አብራችሁ ኑሩ ነው የምለው። እሺ። እና ይሄን ይመስላል የኔ ሀሳቤና አስተያየቴ ማለት ነው። በተረፈ like፣ share እያደረጋችሁ አበረታቱኝ። ሁላችሁንም አመሰግናለሁ። ወይኔ ሜሪ ግን በዚህ ጡንቿ ዳኒን አፍንጫውን ብትለው ጥሩ ነበር። ምን ዋጋ አለው? ሰላማችሁ ይብዛልኝ።